ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ውድ ተመልካቾቻችን። የዕለተ አርብ ህዳር 20 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይቀርባሉ። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ጠቅላይ ሚኒስትር አብይ አህመድ የሰላም ሚኒስትር የነበሩትን አቶ ብናልፍ አንዱዓለምን ሽረው አቶ መሐመድ እድሪስን መሾማቸውን፣ የፊንጫ ስኳር ፋብሪካ የአገዳ ምርት በእሳት መቃጠሉን ነዋሪዎችና የፋብሪካው ሰራተኞች መናገራቸውንና በኢትዮጵያ በየዓመቱ ከ10 ሺህ በላይ ሰዎች በኤችአይቪ ምክንያት እንደሚሞቱ ጤና ሚኒስቴር ማስታወቁን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። ጠቅላይ ሚኒስትር አብይ አህመድ የሰላም ሚኒስትር የነበሩትን አቶ ብናልፍ አንዱዓለምን ሽረው አቶ መሐመድ ኢድሪስን ሾሙ። ጠቅላይ ሚኒስትር አብይ አህመድ እስካሁን የሰላም ሚኒስትር የነበሩትን አቶ ብናልፍ አንዱዓለምን ሽረው የኢትዮጵያ መገናኛ ብዙኃን ባለስልጣን የበላይ ኃላፊ የነበሩትን አቶ መሐመድ ኢድሪስን በሰላም ሚኒስትርነት ሾመዋል። ጠቅላይ ሚኒስትር ጽሕፈት ቤት ባወጣው መረጃ ይህንኑ የሹም ሽረት በማህበራዊ ትስስር ገጹ ላይ አጋርቷል። አቶ መሐመድ ኢድሪስ መሐመድ የሰላም ሚኒስትርነቱን ስልጣን የተሾሙት ከትናንት በስቲያ ማክሰኞ ህዳር 18 2017 ዓ.ም መሆኑንም ተጠቁሟል። አቶ መሐመድ ኢድሪስ ከመጋቢት 2013 ጀምሮ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር በመሆን ሲያገለግሉ የቆዩ ሲሆን ከጥቅምት 2013 ዓ.ም ጀምሮ የሰላም ሚኒስትርነቱን ስልጣን ይዘው የነበሩትን አቶ ብናልፍ አንዱዓለምን ተክተው እየሰሩ መሆኑም ተገልጿል። አቶ ብናልፍ አንዱዓለም ከኃላፊነት የተነሱበት ምክንያትም ሆነ የአዲስ የተሾሙበት ኃላፊነት ስለመኖሩ አለመኖሩም ይህ ዜና እስከተጠናከረበት ጊዜ ድረስ የተባለ ነገር የለም። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ ከመጋቢት 2010 ዓ.ም ወዲህ በተደጋጋሚ የሚኒስትሮችና የከፍተኛ ባለስልጣን ሹምሽር እያደረጉ ይገኛሉ። የፊንጫ ስኳር ፋብሪካ የአገዳ ምርት በእሳት መቃጠሉን ነዋሪዎችና የፋብሪካው ሰራተኞች ተናገሩ። በምዕራብ ኦሮሚያ ሆሮ ጉዱሩ ወለጋ ዞን ሱሉላ ፊንጫ ወረዳ የሚገኘው የፊንጫ ስኳር ፋብሪካ የአገዳ ምርት ትናንት መቃጠሉን የፋብሪካው ሰራተኞችና ነዋሪዎች አስታውቋል። ትናንት ከቀኑ 8 ሰዓት አካባቢ የተነሳው እሳት በአምስት ማሳዎች ላይ የነበረውን የሸንኮራ አገዳ እንዳቃጠለው የተናገሩት የፋብሪካው ሰራተኞች ቃጠሎው ሆን ተብሎ የተፈጸመ ሊሆን እንደሚችል ጠቁመዋል። የፊንጫ ስኳር ፋብሪካ በሚሊዮን ኩንታል የሚቆጠር ስኳር ያመርት እንደነበር እና ከ2015 ዓ.ም ወዲህ በተለያየ ጊዜ በደረሰበት ጥቃት ምርቱ መቀነሱን የተናገሩት ሰራተኞቹ የትናንትናው ቃጠሎ በማን እንደተለኮሰ እንደማይታወቅም ተናግረዋል። ከዚህ ቀደም በፋብሪካው ይዞታ ውስጥ በህገወጥ መንገድ የሚያርሱ ግለሰቦች ያመረቱትን ምርት የአካባቢው የወረዳ አስተዳደር መውረስ መጀመሩን ተከትሎ በቂም በቀል ያደረጉት ሳይሆን እንዳልቀረ የተናገሩት የፋብሪካው ሰራተኞች በቃጠሎ በርካታ ውድመት መድረሱንም አስረድተዋል። ትናንት አገዳ ተቃጥሎብን ነበር፣ አንድ ዶዘርም ተቃጥሏል። ከቀኑ 8 ሰዓት የተነሳው እሳት ከምሽቱ 1 ሰዓት ተኩል ላይ ነው የጠፋው ያሉት አስተያየት ሰጪዎቹ ብዙ ሄክታር የሚሆን አገዳ መቃጠሉን አስረድተዋል። መንደር 2 የተባሉ ቦታዎች ብቻ ከ50 እስከ 60 ሄክታር የሚሆን አገዳ ተቃጥሏል ያሉት ሰራተኞቹ section D እና E የሚባሉ ቦታዎች ላይ ቃጠሎ መነሳቱን እንደነገሩት በመጥቀስ ዶይቼ ቬለ ዘግቧል። በጉዳዩ ላይ ከፋብሪካው ዋና ስራ አስኪያጅ አቶ መንግስቱና ከሱሉላ ፍንጫ ወረዳ አስተዳደር ተጨማሪ መረጃ ለማግኘት ያደረገው ሙከራ አለመሳካቱን ዘገባው ጨምሮ ጠቅሷል። የፊንጫ ስኳር ፋብሪካ በግንቦት 2015 ዓ.ም በደረሰበት ጥቃት በቢሊዮን ብር የሚገመት ውድመት ደርሶበት እንደነበረም መገለጹ የሚታወስ ነው። በኢትዮጵያ በየዓመቱ ከ10 ሺህ በላይ ሰዎች በኤችአይቪ ምክንያት እንደሚሞቱ ጤና ሚኒስቴር አስታወቀም። የዘንድሮው የዓለም ኤችአይቪ ኤድስ ቀን በኢትዮጵያ ለ36ኛ ጊዜ ሰብአዊ መብትን ያከበረ የኤችአይቪ አገልግሎት ለሁሉም በሚል መሪ ሀሳብ እንደሚከበር የጤና ሚኒስቴር አስታውቋል። ዕለቱን አስመልክቶ በዛሬው ዕለት በተሰጠው መግለጫ የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በዓመቱ ውስጥ 10 ሺህ በላይ ሰዎች በኤችአይቪ ምክንያት እንደሚሞቱ እንዲሁም 7 ሺህ በላይ ሰዎች ደግሞ አዲስ በኤችአይቪ እንደሚያዙ ተናግረዋል። ዶክተር ደረጀ አክለውም በኢትዮጵያ የኤችአይቪ ስርጭት ከፍተኛ ከነበረበት አሁን ወዳለበት 0.87% ለመቀነስ ሁሉም አካላት ያበረከቱት አስተዋጽኦ ከፍተኛ እንደነበር ገልጸው ይሁን እንጂ ኤችአይቪ ኤድስ ዛሬም ቢሆን በማህበረሰቡ ዘንድ የጤና ችግር መሆኑንም ጠቁመዋል። የጤና ሚኒስቴር የኤችአይቪ ኤድስ መከላከል መቆጣጠር መሪ ስራ አስፈጻሚ የሆኑት አቶ ፍቃዱ ያደታ በበኩላቸው እንደገለጹት የስርጭቱ ምጣኔው ከክልል ክልል የሚለያይ መሆኑን ገልጸዋል። በአዲስ አበባ 3.25%፣ ጋምቤላ 3.24%፣ ሐረሪ 2.76%፣ ድሬዳዋ 2.35%፣ ትግራይ 1.2% እና አማራ ክልል 1.1% ከአጠቃላዩ ሀገራዊ የስርጭት ምጣኔ በላይ ከፍ ብሎ እንደሚገኝ አቶ ፍቃዱ ጨምረው ገልጸዋል። በሌላ በኩል ዝቅተኛው የስርጭት መጠን የታየው በሶማሌ ክልል 0.17% ነው ያሉት አቶ ፍቃዱ በክልልም ውስጥ ከቦታ ቦታ እንደሚለያይ ገልጸዋል።
በከተማ 2.9% እና በገጠር 0.4% ልዩነት እንደተስተዋለም ጨምረው አስረድተዋል። በኢትዮጵያ ለ36ኛ ጊዜ የሚከበረው የኤችአይቪ ኤድስ ቀን በአድዋ 00 ሙዚየም የፊታችን እሁድ ህዳር 22 ቀን 2017 ዓ.ም በተለያዩ የግንዛቤ ማስጨበጫ ፕሮግራሞች እንደሚከበርም ተገልጿል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የአዲስ አበባ ጤና ቢሮ ሰሞኑን በስፋት ተስተውሏል ያለውን ጉንፋን መሰል በሽታ ለመከላከል ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግ ማሳሰቡን፣ በትግራይ ክልል አዲግራት ከተማ ሁለት ከንቲባዎች መሾማቸው መነገሩና ዩክሬን የኒውክሌር መሳሪያ የምትታጠቅ ከሆነ ሩሲያ በእጇ ያሏትን መሳሪያዎች ትጠቀማለች ሲሉ ፑቲን ማስጠንቀቃቸውን ጨምሮ ሌሎች ጉዳዮችን ዳሩሰላም ተሾመ ይዛለች። ተከታትለን መለስ። በድጋሜ አብራችሁን ቆዩ።
በትግራይ ክልል አዲግራት ከተማ ሁለት ከንቲባዎች መሾማቸው ተነገረ። በቅርቡ የግድያ ሙከራ እንደተደረገባቸው የተናገሩት የትግራይ ማዕከላዊ ዞን ዋና አስተዳዳሪ ሰለሞን ማአሾ ጉዑሽ ግደይ ሀድጉ በተባሉ አዲስ አስተዳዳሪ መተካታቸው ተገልጿል። ጉዑሽ ግደይ ሀድጉ ፕሬዝዳንት ጌታቸው ረዳ ህዳር 18 2017 ዓ.ም በጻፉት ደብዳቤ መተካታቸውን ለማወቅ ተችሏል። በአቶ ሰለሞን ማአሾ ላይ የተደረገውን የግድያ ሙከራ የትግራይ ክልል ፖሊስ እያጣራሁት ነው ማለቱንም መዘገባችን ይታወሳል። ለሁለት በተከፈሉ የህወሀት አመራሮች መካከል ያለው ውጥረት አሁንም ተባብሶ የቀጠለ ሲሆን በአዲግራት ከተማም ሁለት ከንቲባ መሾሙ ተነግሯል። አንደኛውን ከንቲባ የአቶ ጌታቸው ረዳ ጊዜያዊ አስተዳደር ሲሾም አንዱን በደብረ ጽዮን ገብረ ሚካኤል የሚመራው የህወሀት ቡድን ነው የሾመው። የጊዜያዊ አስተዳደሩ ምስራቃዊ ዞን ጽህፈት ቤት በጻፈው የሹመት ደብዳቤ የአዲግራት ዩኒቨርሲቲ መምህሩን አቶ አለም አረጋዊን የከተማዋ ከንቲባ አድርጎ የሾመ ሲሆን አቶ አለምም የሹመት ደብዳቤ እንደደረሳቸው ማረጋገጣቸውና ጊዜያዊ አስተዳደሩ በተቋቋመበት ህግና አሰራር መሰረት ወደ ስራ ገብተው በጽህፈት ቤት ስራ ርክክብ እያደረጉ መሆኑ ተነግሯል። በዶክተር ደብረጽዮን የሚመራው የህወሀት ቡድን በበኩሉ በቅርቡ በከተማዋ ባካሄደው ጉባኤ የክልሉ ትምህርት ቢሮ ምክትል ኃላፊ የነበሩትን ረዳኢ ገብረ እግዚአብሔርን የከተማው ከንቲባ አድርጎ ሾሟል። ሁለቱም ለከተማዋ ከንቲባ ተደርገው የተሾሙ አካላት ወደ ስራ ለመግባት እንቅስቃሴ ላይ የሚገኙ ሲሆን ይህንንም ተከትሎ በከተማዋ በሚገኙ የመንግስት ተቋማት ላይ ግርታ መፍጠሩ እየተነገረ ይገኛል። ልክ እንደ አዲግራት ሁሉ በሌሎች የዞንና የወረዳ አስተዳደሮች ላይ ለሁለት የተከፈሉት ቡድኖች የራሳቸውን አመራር እየሾሙ መሆናቸው ሲገለጽ፣ ይህም በሁለቱ መካከል ያለውን አለመግባባት ወደ ግጭት እንዳይወስደውም አስግቷል። ቡድኖቹም አንደኛቸው ሌላኛቸውን የሚሰጡት ሹመት ተቀባይነት እንደሌለው በመግለጽ እርስ በርሳቸው እየተካሰሱም ይገኛሉ። የአዲስ አበባ ጤና ቢሮ ሰሞኑን በስፋት ተስተውሏል ያለውን ጉንፋን መሰል በሽታ ለመከላከል ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግ አሳሰበ። በቢሮ የድንገተኛና ወረርሽኝ የጤና ስጋቶች ባለሙያ አቶ ሙሉጌታ አባተ ከሰሞኑ በስፋት የተከሰተው የጉንፋን በሽታ የላይኛውን የመተንፈሻ የሰውነት ክፍሎች የሚያጠቃ ተላላፊ ህመም በመሆኑ በሽታውን ለመከላከልና እንዳይስፋፋ ህብረተሰቡ ከፍተኛ ጥንቃቄ ሊያደርግ እንደሚገባ ተናግረዋል። አቶ ሙሉጌታ አክለውም የተከሰተው ጉንፋን በተለይም የኢንፍሉዌንዛ ቫይረስ አማካኝነት የሚከሰት መሆኑን አንስተው የላይኛውን የመተንፈሻ የሰውነት ክፍሎች ማለትም አፍንጫን፣ ጉሮሮንና የአየር መተላለፊያ ቧንቧን እንደሚያጠቃ ገልጸዋል። ከወቅታዊ የቅዝቃዜና ደረቅ የአየር ጸባይ ጋር ተያይዞ ለቫይረሶች ምቹ የመራቢያ ወቅት በመሆኑ በስፋት የሚሰራጭ መሆኑን ጠቅሰው ትምህርት ቤቶችና ክረምቱን ተከትሎ የሚዘጉ የስራ ተቋማት በመከፈታቸው የሰዎች ግንኙነት ከመጨመሩም ጋር ተያይዞ ስርጭቱ እየጨመረ መሆኑን አስታውቀዋል። ሳል፣ ትኩሳት፣ ራስ ምታት፣ ጉሮሮን መከርከር፣ ማስነጠስ፣ የአፍንጫ ፈሳሽ መብዛት፣ ከፍተኛ ድካም፣ ብርድ ብርድ ማለት፣ የትንፋሽ ማጠርና የምግብ ፍላጎት መቀነስ ዋና ዋናዎቹ ምልክቶች መሆናቸውንም አቶ ሙሉጌታ ገልጸዋል። ቫይረሱ በቀላሉ ከሰው ወደ ሰው የሚተላለፍ ሲሆን በቫይረሱ የተጠቃ ግለሰብ በሚያስልበትና በሚያስነጥስበት ጊዜ ከሚወጡ ጠብታዎች ጋር ንክኪ፣ ቫይረሱ ያረፈበትን ቁሳቁስ ንክኪ ማድረግ ዋነኛ መተላለፊያ መንገዶች መሆናቸውንም ጠቅሰዋል። በሽታው በሁሉም ሰው ላይ የሚከሰት ቢሆንም በተለይም እድሜያቸው ከ5 ዓመት በታች የሆኑ ህጻናት፣ አዛውንቶችና ተጓዳኝ በሽታ ያለባቸው ሰዎች ላይ የሚጠነክር በመሆኑም በትኩረት መከላከልና ከተያዙ አስፈላጊው ክትትልና የሕክምና ድጋፍ ሊያገኙ እንደሚገባ አቶ ሙሉጌታ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ ተናግረዋል። በመሆኑም በመከላከያ መንገዶች ላይ ትኩረት ማድረግ በሽታውን ከመከላከል ጀምሮ በህመሙ ከተያዙ በቤት ውስጥ ከሚደረጉ ክትትሎችና ወደ ጤና ተቋም በመሄድ አስፈላጊውን ሕክምና ማግኘት እንደሚገባ ዘገባው ጠቅሷል።
የሲቪል ማህበረሰብ ድርጅቶች ባለስልጣን በታገዱት ድርጅቶች ላይ በአጭር ጊዜ ውስጥ የመጨረሻ ውሳኔ እንደሚሰጥ አስታወቀ። የሲቪል ማህበረሰብ ድርጅቶች ባለስልጣን ከሰሞኑ እገዳ በተላለፈባቸው 3 የሲቪል ማህበረሰብ ድርጅቶች ላይ በአጭር ጊዜ ውስጥ የመጨረሻ ውሳኔ እንደሚያስተላልፍ አስታውቋል። ከሲቪል ማህበረሰብ ድርጅቶች ጋር በተያያዘ በሚፈጠሩ አንዳንድ ክስተቶች ምክንያት የሲቪል ምህዳሩ ጠቧል ብሎ መደምደም ተገቢ አለመሆኑን የባለስልጣኑ ምክትል ዋና ዳይሬክተር አቶ ፋሲካው ሞላ ተናግረዋል። ለአራተኛ ጊዜ የሚከበረውን የሲቪል ማህበረሰብ ድርጅቶች ሳምንት አከባበር በተመለከተ ትላንት ጋዜጣዊ መግለጫ የሰጡት ዋና ዳይሬክተሩ የሚመሩት ተቋም ያስተላለፈው እገዳ ሕጋዊ ሂደቱን ያልጠበቀ ነው የሚለውን ወቀሳ አጣጥለዋል። ከሰሞኑ የታገዱ የሲቪል ማህበረሰብ ድርጅቶችን እየተመለከቱ ከጋዜጠኞች ጥያቄ የቀረበላቸው ዳይሬክተሩ ተቋማቸው በሚያገኘው ግጭት መሰረት ቀላል ጥፋት ከሆነ ቀላል ማስጠንቀቂያ እንደሚሰጥና ከባድ ጥፋት ነው ተብሎ እምነት ከተያዘበት ደግሞ እንደሚያግድ ገልጸዋል። ይህ አዋጃችን ሕጋችን ላይ ያለ አሰራር ነው ያሉት አቶ ፋሲካው ባለስልጣኑ የሚያስተላልፈው እገዳ ድርጅቱ ጥፋተኛ ነው የሚል ድምዳሜ ላይ የተመሰረተ እንዳልሆነ ገልጸው እገዳ ከተጣለ በኋላ ቀሪ ማጣራቶች ተከናውኖ በቅርቡ የመጨረሻ ውሳኔ እንደሚተላለፍም ቢቢሲ ዘግቧል። በመግለጫው ላይ የተገኙት የሲቪል ማህበረሰብ ድርጅቶች ምክር ቤት ምክትል ፕሬዚዳንት አቶ አህመድ ሁሴን ምክር ቤቱ የሰሞኑን እግዶች በተመለከተ ከባለስልጣን መስሪያ ቤቱና ከታገዱ ድርጅቶች አመራሮች ጋር ውይይት ማድረጉን ገልጸው ጉዳዩ በሂደት ላይ ያለ መሆኑን መናገራቸውንም ዘገባው አመልክቷል። ዩክሬን የኒውክሌር መሳሪያ የምትታጠቅ ከሆነ ሩሲያ በእጇ ያሉትን መሳሪያዎች ትጠቀማለች ሲሉ ፑቲን አስጠነቀቁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን የኒውክሌር ጦር መሳሪያ የምትታጠቅ ከሆነ ሩሲያ በእጇ ያሉትን ሁሉንም አይነት መሳሪያዎች ተጠቅማ ዩክሬንን እንደምታጠቃ ፑቲን አስጠንቅቀዋል። የኒውዮርክ ታይምስ ጋዜጣ ባለፈው ሳምንት በስም ያልጠቀሳቸውን ምዕራባውያን ባለስልጣናት ጠቅሶ ባወጣው ዘገባ ጆ ባይደን ከዋይት ሀውስ ከመውጣታቸው በፊት ለዩክሬን የኒውክሌር ጦር መሳሪያ ሊሰጡ ይችላሉ ተብሏል። እየተዋጋችን ያለችው ሀገር የኒውክሌር ጦር መሳሪያ የምትታጠቅ ከሆነ በሩሲያ ያሉ አውዳሚ መሳሪያዎችን ሁሉ እንጠቀማለን። ይህ እንዲሆን አንፈቅድም። እያንዳንዱን እንቅስቃሴያቸውን እየተከታተልን ነው ሲሉ ፑቲን በካዛኪስታን አስታና በሰጡት መግለጫ ተናግረዋል። ፑቲን በመግለጫቸው ለዩክሬን የኒውክሌር ጦር መሳሪያ በይፋ አሳልፎ የሚሰጥ አካል ካለ ሁሉንም የጦር መሳሪያ ምርት መገደብ ስምምነትን ይጥሳሉ ማለት ነው ብለዋል። ፑቲን አክለውም ዩክሬን ብክለት ሊፈጥር የሚችል dirty bomb ልትሰራ ትችል ይሆናል፣ ነገር ግን የኒውክሌር ጦር መሳሪያ ልታመርት አትችልም ብለዋል። ለዚህም ቢሆን ሩሲያ ተመጣጣኝ ምላሽ ትሰጣለች ሲሉም አክለዋል። ዩክሬን ሶቪየት ህብረት ከፈራረሰች በኋላ የኒውክሌር ጦር መሳሪያ የወረሰች ቢሆንም በ1994 በቡዳፔስት በተደረገው ስምምነት ሩሲያ፣ አሜሪካና ብሪታንያ የደህንነት ዋስትና ሲሰጧት መሳሪያዎቹን ላለመጠቀም መስማማቷም ተገልጿል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ይህ ስምምነት ሀገራቸው ተጋላጭ እንድትሆን አድርጓታል ሲሉ በተደጋጋሚ ቅሬታ እያሰሙ እንደሚገኙም ነው የተገለጸው።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ሀና ፍስሐ ይዛለች። ተከታትለን መለስ። በድጋሚ አብራችን ቆዩ።
ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችን ቆዩ። በአዲስ አበባ የባቡር ትራንስፖርት ታሪፍ ላይ በእጥፍ ጭማሪ ተደረገ። በአዲስ አበባ በባቡር ትራንስፖርት አገልግሎት ታሪፍ ላይ ማሻሻያ መደረጉን የአዲስ አበባ ትራንስፖርት ቢሮ አስታውቋል። በዚሁም መሰረት ከታህሳስ 1 ቀን 2017 ዓ.ም ጀምሮ በመዲናዋ ተግባራዊ የሚደረግ የአዲስ አበባ ቀላል ባቡር አገልግሎት ታሪፍ አሁን ላይ እየተሰጠበት ካለው 10 ብር ወደ 20 ብር ማሻሻያ መደረጉን ቢሮ አስታውቋል። የታሪፍ ማሻሻያው ከታህሳስ 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ ታውቆ ተፈጻሚ እንዲደረግም ቢሮ አሳስቧል። ነገር ግን የታሪፍ ጭማሪ የተደረገበትን ምክንያት ቢሮ አልገለጸም። ድርጅቱ ከሰሜን ወደ ደቡብ ከጊዮርጊስ ቃሊቲና ከምስራቅ ወደ ምዕራብ ከአያት ጦር ኃይሎች የትራንስፖርት አገልግሎት በመስጠት በየቀኑ በአስር ሺዎች የሚቆጠሩ መንገደኞችን እንደሚያጓጉዝ ተገልጿል። በአዲስ አበባ ከጥቅምት 6 ቀን 2017 ዓ.ም ጀምሮ የሕዝብ ትራንስፖርት አገልግሎት ላይ የተሰማሩ ሚኒባሶች፣ ሚኒባስ ታክሲዎች፣ ሃይገር ባሶችና የከተማ አውቶቡሶች ላይ የታሪፍ ጭማሪ መደረጉ ይታወሳል። ተግባራዊ በሆነው በአዲሱ ታሪፍ ዝቅተኛው 10 ብር ሲሆን ከፍተኛው 65 ብር እንዲሆን መደረጉም ይታወቃል።
በሐዋሳ ከተማ ህገወጥ የቤንዚን ንግድ ላይ የተሰማሩ ግለሰቦች ፈተና ሆኖ መቀጠላቸው ተገለጸ። ከቅርብ ጊዜ ወዲህ በጥቁር ገበያ ጫና ስር የወደቀው የሐዋሳ ከተማ የነዳጅ አቅርቦት በአሽከርካሪዎችና በቀን ገቢ የሚተዳደሩ ዜጎችን እንቅስቃሴ እያስተጓጎሉ መሆኑ የሚገለጽ ሲሆን፣ ችግሩ ያሳሰበው የክልሉ መንግስት በርዕሰ መስተዳድሩ የሚመራ ግብረ ኃይል አቋቁሞ የተጠናከረ ቁጥጥር እያደረገ ይገኛል። ይህንን ተከትሎም የሲዳማ ክልል የነዳጅ ግብይትና ቁጥጥር ግብረ ኃይል ሁለት የንግድና ገበያ ልማት መምሪያ ባለሙያዎችን ጨምሮ ህገወጥ የቤንዚን ንግድ ላይ የተሰማሩ አካላት ላይ ቁጥጥር እያካሄደ መሆኑን አስታውቋል። ግብረ ኃይሉ ቁጥጥሩን አጠናክሮ የቀጠለ መሆኑን እየጠቀሰ ሲሆን፣ የከተማዋ ነዋሪዎች በነዳጅ ዘይት እጦት መቸገራቸውን በሚያስታውቁበት በዚህ ወቅት እርምጃ መውሰድ መጀመሩን ጠቅሷል። የክልሉ ፖሊስ ምክትል ኮሚሽነርና የግብረ ኃይሉ አባል ካሳ ጩቦ ተጠርጣሪ ባለሙያዎችና አዘዋዋሪዎቹ የተያዙት ፖሊስ ካለፈው ሰኞ ጀምሮ ባደረገው ክትትል መሆኑን ተናግረዋል። ምክትል ኮሚሽነሩ አክለውም በህገወጥ የቤንዚን ንግድ ተሰማርተዋል በሚል ጥርጣሬ ከታሰሩት 34 ሰዎች መካከል ሁለቱ የሐዋሳ ከተማ አስተዳደር ንግድና ገበያ ልማት መምሪያ ባለሙያዎች ናቸው ሲሉም ገልጸዋል። በተጨማሪም ቤንዚን ተመላልሰው በመቅዳት ለጥቁር ገበያ ሻጮች ሲገለብጡ የነበሩ 22 ሞተር ሳይክሎች እጅ ከፍንጅ መያዛቸውን የጠቀሱት ምክትል ኮሚሽነር ካሳ ከፋብሪካ ስሪት ውጪ ተጨማሪ የነዳጅ ማጠራቀሚያ ጋን አስበይደው ለመቅዳት የሞከሩ ሁለት አሽከርካሪዎችም በቁጥጥር ስር መዋላቸውን ጠቅሰው ተጠርጣሪዎቹ ለሕግ እንዲቀርቡ ማስታወቃቸውን ኢትዮ ኤፍኤም አስታውቋል። የዩጋንዳ ማዕከላዊ ባንክ በጠላፊዎች 17 ሚሊዮን ዶላር ተመዘበረ። ምስራቅ አፍሪካዊቷ ዩጋንዳ በማዕከላዊ ባንኳ ላይ በተፈጸመ ጥቃት 62 ቢሊዮን ሺሊንግ ወይም 17 ሚሊዮን ዶላር መዘረፏ ተገልጿል። ባሳለፍነው ማክሰኞ ተፈጽሟል በተባለው ይህ ምዝበራ በደቡብ እስያ የሚገኙ ጠላፊዎች የተፈጸመ ሲሆን፣ ገንዘቡ በመጨረሻም ወደ ጃፓን እንደተላከ ባንኩ አስታውቆ ከተመዘበረው ገንዘብ ውስጥ ግማሹን አስመልሻለሁ ብሏል። የሀገሪቱ ፕሬዚዳንት ዩሪ ሙሴቬኒ መንግስታቸው በሚያስተዳድረው ባንክ ላይ የተፈጸመ ምዝበራ እንዲመረመር አዘዋል ተብሏል። እንደ ሀገሪቱ ኒው ቪዥን ጋዜጣ ዘገባ ምዝበራው የተፈጸመው ጠላፊዎቹ የባንኩን IT ክፍል ከተቆጣጠሩ በኋላ ነው ብሏል። ዘግይቶ በወጣው ዘገባ መሰረት ይህ ምዝበራ የተፈጸመው በባንኩ የውስጥ ሰራተኞች እርዳታ አማካኝነት ሳይሆን እንደማይቀር ዴይሊ ሞኒተር ዘግቧል። የፕሬዚዳንቱን ትዕዛዝ ተከትሎም ፖሊስ ሁኔታውን እየመረመረ ነው የተባለ ሲሆን፣ በቅርቡ ውጤቱ ለሕዝብ ይፋ እንደሚደረግ ገልጿል። ዩጋንዳ በተደጋጋሚ መሰል የበይነ መረብ ጥቃቶችን ስታስተናግድ የአሁኑ የመጀመሪያዋ ሳይሆን በተለይም በቴሌኮም ኩባንያዎችና የገንዘብ አስተላላፊ ተቋማቶቿ ላይ በተደጋጋሚ ተፈጽሟል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎቹ የተከታተላችሁ ሲመስሉ ነበር። አብራችሁን ስለቆያችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።
ስትከታተሉት የነበረው የዛሬው የዕለተ አርብ ህዳር 20 2017 ዓ.ም የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።